ዛሬ በፊታችሁ የቀረብኩት ከዘመቻው መዘዝ እንዴት እንውጣ በሚል ርዕስ አንድ አጭር መልእክት ይዤ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ከዘላለም ዘላለም ሥጋ ለብሶ የመጣው፣ የእግዚአብሔርን መንግሥት የገለጠው፣ የእግዚአብሔርን ቃል ያስተማረው፣ የእግዚአብሔርን ምሕረት የገለጠው፣ የእግዚአብሔርን መንገድ ያሳየው፣ የእግዚአብሔርን ፍቅር ያፈሰሰው፣ የእግዚአብሔርን ቁጣ ያበረደው፣ ሰብአዊ ፍጥረት ሁሉ እኔና እናንተ በከንቱ ነገር፣ በሥጋ ሞኝነት፣ በሰይጣን አመፅ፣ በክፋት ጨለማ፣ በዓለም አስመሳይነት፣ በዘመኑ ክፋት፣ በብሔር ጦርነት ተያይዘን በኃጢአታችን ለዘላለም እንዳንጠፋ ነው። ስለሆነም ጌታ ኢየሱስ ክርስቶስ ወንጌልን ሰብኮ የዘላለምን ግብዣ አድርጎ መንፈሱን አፍስሶ የእግዚአብሔር መንግሥት ቀርባለች ብሎ አውጆ ወደ ሰማይ አርጎ በዳግመኛ ምጽአት በር ላይ ቆሞ እያንኳኳ ነው። እኛ ግን እርሱን ሳንሰማ ቀርተን የሰይጣን ሰለባ በመሆን በጦርነት፣ እርስ በርስ በመገፋፋትና እርስ በርስ በመጨራረስ ዘመናችንን በሰይጣን ሽንገላ ማሳለፍ እጅግ የሚያሳዝን ነው። የጌታ የኢየሱስ ክርስቶስ ወደ ዓለም መምጣት ዋናው ምክንያት በሰውና በእግዚአብሔር መካከል ሆነ በሰውና በሰው መካከል ያለውን የንቀት ግድግዳ፣ የጥላቻ ግድግዳ፣ የዘረኝነት ግድግዳ፣ የብሔርተኝነት ግድግዳ፣ የበደል ግድግዳ፣ የክፋት ግድግዳ፣ የሰይጣን ግድግዳ አፍርሶ ሰውን ከፈጣሪው ጋር፣ ሰውን ከራሱ ጋር፣ ሰውን ከእርስ በርስ ጋር አስታርቆ ራሱ የተፈወሰ፣ ለእግዚአብሔር የሚመች፣ በመንፈስ ቅዱስ አንድ የሆነ ሕዝብ በምድር ላይ ለመፍጠር ነው። እግዚአብሔር ሰውን የፈጠረው በሁሉም አንድ አይነት አድርጎ ሳይሆን ልዩነቱን ጎላ ባለ መንገድ በማስቀመጥ ነው። ሰብአዊ ፍጥረት ሁሉ በዘር፣ በጾታ፣ በቋንቋ፣ በቀለም፣ በሃይማኖት ግልጽ የሆነ ልዩነት አለው። ስለሆነም በአንድ አገር ውስጥ እየኖሩ እንኳ በልዩነት ኅብረትን ፈጥሮ በጋራ በመኖር በአንድነት ውስጥ ያለውን ውበትና ልዩ ጣዕም አሳይተዋል። እግዚአብሔር ሰውን ልዩ ልዩ አድርጎ የፈጠረው በልዩነት ውስጥ ያለውን ውበትና የተለያየውን ጸጋ መካፈል እንድንችል እንጂ እንድንከፋፈል አይደለም። በዚህ በምኖርበት በአሜሪካን ከዓለም አካባቢ መጥቶ የማይኖር የሕዝብ አይነት የለም። በቋንቋ፣ በዘር፣ በሃይማኖት የተለያዩ ቢሆኑም እንኳ የአንዱ አገር ከሌላው አገር ሕዝብ ጋር ሲጋጭ ወይም ሲጣላ ታይቶ ወይም ተሰምቶ አይታወቅም። የሚገርመው ግን አንዳንድ ኢትዮጵያውያን በውጭ አገር ከተለያየ ሕዝብ ጋር አብሮ በአንድነትና በሰላም እየኖሩ ኢትዮጵያን ለማፈራረስ ግን ሌት ተቀን በምድራችን ያለውን የሕዝባችንን ሰላም እየበጠበጡ መገኘታቸው እጅግ በጣም የሚያሳዝን ነው። ለመሆኑ በልዩነት ውስጥ ያለውን አንድነት ሕዝባችን የሚረዳው መቼ ይሆን? ሐዋርያው ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 14 እስከ 17 ድረስ ለሁላችን መልእክት አለው። እርሱ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋ ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦም ለነበሩት ሰላምን የምስራች ብሎ ሰበከ እያለ ይቀጥላል። ጌታ ኢየሱስ ይህንን ሁለቱን አንድ ያደረገ፣ የሚያለያየውንም የጥል ግድግዳ ያፈረሰ፣ የዘርን ጥላቻ ያስወገደ፣ ጠላቶችን ያስታረቀ፣ የልዩነትን መንፈስ ያጠፋ፣ የአንድነትን መንፈስ ያፈሰሰ የናዝሬቱ ኢየሱስ ብቻ ነው። እዚህ ላይ ማስተዋል ያለብን በጌታ በተሸነፈ ዓለም ውስጥ ግለሰብን ሆነ ህብረተሰብን የሚጎትት የዚህ ዓለም ገዥ የሆነ ሰይጣን እንዳለ መርሳት አደገኛ ነው። በዓለም ውስጥ የሚያሳዝን፣ የሚያቆስል፣ ጥያቄ የሚፈጥር ሁል ጊዜም በየዘመናቱ ይኖራል። ያማ ባይሆን ኖሮ ሰይጣን በምድር ላይ እንደሌለ ያስታውቅ ነበር። ሆኖም ምንም ይሁን ምንም የእግዚአብሔር ቃል በሚሰጠን መመሪያና ኃይል መሰረት በመመርኮዝ ማንኛውንም የሰይጣንን ተግዳሮት መቋቋም እንችላለን። ዛሬ በምድራችን ያለውን ውካታ እግዚአብሔር አላመጣው። ሰዎች በሰይጣን በመታለልና በልባቸው ድንዳኔ በራስ ወዳድነታቸው ማድረግ የማይገባቸው ማድረግ ሲሞክሩ በምድራችንና በሕዝባችን ላይ ያመጡት መቅሰፍት ነው። ምንጊዜም ቢሆን ጦርነት አማራጭ አይሆንም። ውጤቱ የከፋ ነው። የንጹሐንን ደም ያፈሳል። በብዙዎች ጓዳ ሐዘንን፣ ስብራትን ያመጣል። በተለያየ ዘርፍ የሚገኘው መሰረታዊ ልማት ያወድማል። በታሪክ እንደምንሰማውና እንደምናነበው በየትኛውም ዘመንና አገር የተደረገ ጦርነት በብዙ መልኩ የብዙዎችን ንጹሐንን ሕይወት ቀስፏል። በኢኮኖሚም ላይ ትልቅን ቀውስ ፈጥሯል። የጦርነት ትርፍ ሐዘንና ቂም በቀል ብቻ ነው። ጥበብና ማስተዋል በሚመስል ምንጩ ግን ምድራዊና ሰይጣናዊ የሆነ በከንቱ ሕዝብን በጭካኔ የሚያጨራርስ የሰይጣን አጀንዳ እንጂ እግዚአብሔር ለምድራችን ያለው አጀንዳ አይደለም። የዛሬ ክርስቲያኖች ከዚህ ለማምለጥ ራሳቸውን ሆነ መልእክታቸውን ከሰይጣን ተንኮል፣ ከዓለም ውሸት ለመጠበቅ በሚገባ በእግዚአብሔር ቃል የታጠቁና የነቁ መሆን ይኖርባቸዋል። የእግዚአብሔር ሰዎች ለእንደዚህ ላለ ከሰይጣን ለሚመጣ ከባድ ጥቃት መዘጋጀት ያለባቸው ችግሩ ከመከሰቱ በፊት ሊሆን ይገባል። ወጀብ ሲነሳ፣ መሄጃ ሲጠፋ፣ ሁሉ ያከተመ ሲመስል ከጌታ ጋር ከምን ጊዜም በላይ ለመጣበቅ በሰላም ጊዜ ሙሉ ዝግጅት እጅግ አስፈላጊ ነው። በመዝሙረ ዳዊት ምዕራፍ 32 ቁጥር 6 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም በማለት ይናገራል። ዛሬ የሰይጣን ስትራቴጂ ቀስ በቀስ ሰውን ከእግዚአብሔር ቃል በማራቅ በማህበራዊ የመገናኛ አውታር በሚተላለፍ ጤናማ ባልሆነ የውሸት ወሬ በመተካት የእግዚአብሔርን ፍቅር በሰይጣን ቁጣ በመተካት፣ የእግዚአብሔርን ምሕረት በሰይጣን ቂም በቀል በመተካት የራሱን ግብ ለመምታት ጥረት እያደረገ ነው። የእግዚአብሔር ሰዎች በሚወራ ወሬ መወሰድ፣ የእግዚአብሔርን ቃል ወደ ጎን ማድረግ፣ ለጠላት ውሸት ጆሮአቸውን ማዘንበል፣ ለሰይጣን ፈተናና ውድቀት ራሳቸውን አሳልፎ መስጠት ገባቸው። ክርስቲያኖች ለሰይጣን ውሸት፣ ለሰይጣን ክስ፣ ለሰይጣን ቂም በቀል ራሳቸውን ከከፈቱ፣ ልባቸውን ከሰጡ ለጠላት ቁጣ ሰለባ መሆናቸው የማይቀር ሐቅ ነው። በአሁኑ ጊዜ በምድራችን ትልቅ ውድመት እያደረሰ ያለው ዘመቻ እጅግ የሚያሳዝን ከንቱ ጉዳትና እልቂት ያስከተለ መዘዝ ነው። እንደሚባለው ከሆነ ይህ አስጨናቂና አስከፊ ሁኔታ ለዘመናት ተጋብተው፣ ተዋልደው፣ ተያይዘው አብሮ በኖሩ ሕዝባችን መካከል የተከሰተው በጥቂቶች ራስ ወዳድ ግለሰቦች አመራርና አካሄድ ነው። ከዚህ አገር ፈታኝ አካሄዳቸው የተነሳ እነርሱን ለመያዝ ተብሎ በተቀሰቀሰው ሕግ የማስከበር ዘመቻ ምንም የማያውቁ በነገር ውስጥ የሌሉ ሰላማዊ ሰዎች ትልቅ ዋጋ ከፍለዋል፣ እየከፈሉም ነው። የእግዚአብሔር ቃል በገላትያ መልእክት ምዕራፍ 6 ከቁጥር 7 እስከ 9 ድረስ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከገዛ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ሥራ ለመስራት አንታክት ይላል። ለመሆኑ አገራችንን ይመሩ የነበሩ መሪዎች ይዘሩ የነበረው ዘሩ ዛሬ በቅሎ ይህንን ሁሉ ከነርሱ ጭምር ያወደመው ምን አይነት መርዛምና አጥፊ ዘር ቢዘሩ ነው? ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ውድ የእግዚአብሔር ሰዎች፣ በብዙ አይነት መንገድ በምድሪቷ እየተዘራ በነበረው በደል ምክንያት ሕዝቡ ተበደልኩ ብሎ ቢጮህም የሚሰማው ሰው ስላላገኘ ጊዜውን ጠብቆ ያለፉት የአገር መሪዎች የዘሩት መርዝና መራራ ፍሬ በመብቀሉ ዛሬ የዋሁ ሕዝባችን በመከራ ውስጥ እንዲማቅቅ አድርጎታል። ምንጊዜም ቢሆን እውነት ትመነምን ይሆናል እንጂ አትሞትም። ጨለማ ብርሃንን፣ ጥላቻ ፍቅርን፣ ሞት ሕይወትን አያሸንፍም። ይህ አሁንም በዚህ ዘመን ላሉ መሪዎች ለትምህርታቸው ሊሆን ይገባል። ለመሆኑ እንደዚህ አይነት ሁኔታ በምድራችን ሲከሰት ጠቅላላ የእግዚአብሔር ሕዝብ፣ በእግዚአብሔር የሚያምኑ ሕዝቦች ምላሽ ምን መሆን ይኖርበታል? አሁን ጥያቄው ነገሩ ከወሬ አልፎ ሞትና ውድመት በቤታቸው የገባና ውስጣቸው እየደማ በትልቅ ሐዘን ውስጥ ያሉትን ወገኖቻችንን እንዴት እንርዳቸው የሚል ነው። ሁላችንም የሐዘናቸው ተካፋዮች በመሆን ካሉበት የሐዘን ድባብ በተስፋና በይቅርታ መንፈስ እንዲወጡ በእግዚአብሔር ፊት በፍቅርና በጸሎት በጎናቸው በመቆም መርዳት አለብን። ይህን የተጎዳውን ውስጣቸውንና ትኩሱን ቁስላቸውን የሚፈውስ ሌላ ምክር ሳይሆን እነርሱ ባሉበት ጫማ ውስጥ ራሳችንን በማስቀመጥ በፍቅርና በርኅራኄ የልባቸውን ትርታ በማዳመጥና በጎናችሁ አለን በማለት የውስጥ ጩኸታቸውን፣ ሐዘናቸውን መካፈል ትልቅ ፈውስና መጽናናት ያመጣል። ይህ ነገር በምድራችን በመከሰቱ ለሁላችንም ሐዘን ነው። ሆኖም ከዚህ ሁኔታ ውስጥ እንዴት እንደምንወጣ የእግዚአብሔር ቃል ምን ማድረግ እንደሚገባን መምሪያ ይሰጠናል። በሮሜ መልእክት ምዕራፍ 12 ከቁጥር 17 እስከ 21 ጀምሮ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ብራብ አብላው፣ ብጠማ አጠጣው፣ ይህም በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ በማለት ጌታ ግልጽ የሆነ መምሪያ ሰጥቶናል። ይሁንና እየሆነ ያለው እጅግ ቢያሳዝንም ቢያስቆጣም ሁሉን ለሚችል አምላክ በቃል የኔ ነው፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ለእርሱ አሳልፎ መስጠት ትልቅ ማስተዋል ነው። ከዛ አልፎ በንዴት ነገሩን የራሳችን በማድረግ ለመበቀል ማሰብ ወይም በቂም በቀልና በጥላቻ መንፈስ መሞላት መውጣት የማይቻል ማጥ ውስጥ መግባት ነውና እንጠንቀቅ። የእግዚአብሔር ቃል በኤፌሶን መልእክት ምዕራፍ 4 ቁጥር 26 ላይ ተቆጡ ኃጢአትንም አታድርጉ ካለ በኋላ በቁጥር 27 ላይ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ቁጣ ውሎ ካደረ በጣም አደገኛ ነው። ሰይጣን ቆሻሻ ሐሳቡን ያስገባበት ቁጣ በቀላሉ የሚበርድ በቶሎ መፍትሄ የሚያገኝ አይደለም። ቁጣ በሽተኛ ያደርጋል። ከእግዚአብሔር ሐሳብና ከእግዚአብሔር ሕዝብ ይለያል። አሽመድምዶ ያስቀምጣል። አልፎም ለሰይጣን አጀንዳ ራስን አሳልፎ መስጠት ይሆናል። ስለሆነም ቁጣችን ሄዶ ሄዶ ከጌታ ጋር እንዳጋጨን እንዳጣላን፣ ፈጣሪ እንደሌላቸው ታስረን ተሰባብረን እንዳንቀመጥ አሁንም፣ አዎ አሁንም እንጠንቀቅ። አዎ እንጠንቀቅ። ውድ ወገኖቼ፣ ጌታ ኢየሱስ ክርስቶስን መከተል ፈተና ወደሌለበት ዓለም አይወስደንም። የክርስትና ሃይማኖትም ሲደላን የምንከተለው ሲከፋን እርግፍ አድርገን የምንተወው አይደለም። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 48 ላይ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። ይህንን ያለበት ምክንያት ቢያመን እንኳ ነፃ የመውጣትና የፈውስ መንገድ ያ ብቻ ስለሆነ ነው። የእግዚአብሔር ልጆች ከሆን የአባታችን ባህሪ በእኛ መገለጥ ይኖርበታል። ከጌታ የተማርነው የገረፉትን፣ በምስማር መስቀል ላይ የቸነከሩትን፣ የተፉበትንና ያፈዙበትን ሰዎች ከነሱ ማንም ይቅርታ ሳይጠይቀው የሚያደርጉትን አያውቁምና ይቅር በላቸው በማለት ለምሕረት ጸለየላቸው። ዛሬም ጌታ የሚናገረን ውጊያችን ከደምና ከሥጋ ጋር ስላልሆነ ለሚያሳድዱን እንጸልይ፣ የሚረግሙንን እንመርቅ፣ የጎዱንን ይቅር እንበል። ውድ ወገኖቼ፣ በጌታ ያለን እምነታችን በዓለም ላይ በሚያጋጥመን ሁሉ ሁኔታ ሁሉ መናጋት የለበትም። በእግዚአብሔር ቃል ላይ የተመሰረተ የዓለምን ተግዳሮት በርትቶ የሚቋቋም ልባም ክርስቲያን መሆን ይጠይቃል። ልባም ክርስቲያን መሆንን ይጠይቃል። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ 27 ድረስ ጌታ ኢየሱስ እንዲህ አለ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። የእግዚአብሔር ሕዝብ ሆይ፣ የመከራ ዝናብ የማይዘንብበት፣ የሐዘን ጎርፍ የማይመጣበት፣ የጥፋት ነፋስ የማይነፍስበት፣ የሕይወት ፈተና የማይከሰትበት ቦታ በምድር ላይ ለክርስቲያኖች የለም። ስለዚህ ተግተህ ሕይወቴን ራስህን ጠብቅ። በምድር ላይ ሰይጣን እስካለ ድረስ ፈተና አለ። ስለሆነም መጋደላችን ከደምና ከሥጋ ጋር አይደለም። መጋደላችን ከወያኔ ጋር፣ ከኦሮሞ ጋር፣ ከአማራ ጋር ወይንም ከሌሎች ብሔር ብሔረሰቦች አልፎም ከሱዳንና ከግብፅ ጋር እንኳ አይደለም። ይህም ማለት ጦርነታችን ከውስጥም ከውጭም ማስተዋል የጎደላቸውን ተጠቅሞ የኢትዮጵያን ሕልውና ከሚዋጋ የፍጥረታት ሁሉ ጠላት ከሆነው ከሌባው፣ ከገዳዩ፣ ከአጥፊው ከሰይጣን ጋር ነው። እስከ ዛሬ ከውስጥም ከውጭም በተለያዩ መንገዶች ኢትዮጵያን የተዋጓት አንድም በሕይወት የሉም። የዛሬዎቹም ያለ መልካም ትዝታ ያለምንም ድል በዕድሜ ባቡር ላይ በኃይለኛ ፍጥነት ወደማይመለሱበት እድለ ፈንታቸው እየበረሩ ነው። ኢትዮጵያ ግን በፈጠራትና በሚጠብቃት አምላክ ዋስትና እስከ ጌታ ኢየሱስ ዳግም ምጽአት ያለምንም ስጋት በአምላኳ ተጠብቃ ሁሉን አሸንፋ ትኖራለች። አሁንም ማስተዋል ያለብን እኛ የእግዚአብሔር ሰዎች እንደ ሰው ልማድ እንኖራለን እንጂ እንደ ሰው ልማድ በፍጹም አንዋጋም። ጦርነታችን እውነትን ከሚያጣምም፣ የሰውን አእምሮ ይዞ ከሚያገዳድል ከሰይጣን ጋር እንጂ ከደምና ከሥጋ ጋር አይደለም። ስለዚህ የጦር ዕቃችንም ጊዜያዊና ሥጋዊ ስላልሆነ የሰይጣንን ምሽግ ለመስበር፣ ምርኮኞችን ነፃ ለማውጣት፣ የሰውን አእምሮ ለመልካምና ለጤናማ ስራ ለመማረክ በእግዚአብሔር ፊት ብርቱ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ውድ የእግዚአብሔር ሕዝብ፣ በምድራችን ለዘመናት ዘመናት የዘረኝነትንና የብሔርተኝነትን የጽንፈኝነትንና የጥላቻ ምሽጎች የምናጋልጠውና የምናፈርሰው በእግዚአብሔር ቃል ኃይል ብቻ ነው። ሰው በከፈተው በስጋዊ መንገድ ሄደን ለሰይጣን አመፅ ሰለባ እንዳንሆን፣ እግዚአብሔር ለእኛ ያለውን ሐሳቡን እንዳንስት እንጠንቀቅ። የእግዚአብሔር ሕዝብ ከዚህ ሰይጣናዊ መርዝ ለማምለጥና ለማስመለጥ በእግዚአብሔር ቃልና በጽኑ እምነት ዘወትር የታጠቅን መሆን ይጠበቅብናል። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እና 4 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን ይላል። የላይኛውን ለማጥበቅ እንደ ሰው ልማድ አንዋጋ፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። የጦር ዕቃችን ሥጋዊ አይደለምና በእግዚአብሔር ቃል ለጽኑ ፍልሚያ መዘጋጀት ኃላፊነታችን። በኤፌሶን መልእክት ምዕራፍ 6 ከቁጥር 10 እስከ 18 ላይ የተሰጠው የትጥቅ መለኮታዊ ስትራቴጂ የመናፍስት ዓለም ዓይኑን አፍጦ ለመጣበት ለአሁኑ ዘመን ምን ማድረግ እንደሚገባን የሚያስተምር ነው። በቀረውስ በጌታና በኃይሉ ችሎት እየበረታችሁ ኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ እያለ ይቀጥላል። እንግዲህ ይህን ሁሉ ከሰማን የእኛ ኃላፊነት ምንድን ነው? የእኔና የእናንተ ኃላፊነት ምን መሆን አለበት? በአንደኛ ደረጃ የኢትዮጵያ ጉዳይ ሰማይና ምድርን በፈጠረ በእግዚአብሔር እጅ መሆኑን በማመን የዘላለም እግዚአብሔር የኢትዮጵያን ዕጣ ፈንታ እንደሆነ በመገንዘብ የምድሪቷን ሁኔታ ለእርሱ ሁሉን ለሚችል አምላክ በጸሎት ማስረከብ ነው። ሁለተኛው በምድራችን በየጊዜው ስለሚነሳ አምባጓሮና መቀባበል አለመቻል መፍትሄ እንዲያገኝ እውነተኛ እርቅና ሰላም እንዲመጣ ተያይዘን ዘላቂ ፈውስ በእግዚአብሔር ፊት ብሔራዊ ንስሐ እናድርግ። ሶስተኛ ሁላችን ይቅርታ ለመጠየቅም ሆነ ይቅር ለማለት እንዘጋጅ። በፍቅር እንጂ በጥላቻና በመለያየት ትርፍ የለም። አንድነት ከመለያየት፣ መተቃቀፍ ከመገፋፋት፣ ርኅራኄ ከጭካኔ፣ መከባበር ከመወቃቀስ የሚያዋጣን ጤናማ መንገድ ነው። አራተኛ የእርቅ አምባሳደሮች እንሁን። አሁንም ምንም ዋጋ ከፍሎ ለአንድነትና ለፈውስ ጤናማ ራዕይ ያላቸውን ኢትዮጵያውያንን እንደግፍ። ሁላችንም ባለንበት ቦታ ሁሉ ሕዝባችንን አንድ በሚያደርግ አጀንዳ እንትጋ። ከሚያለያየን አመፅ ሁሉ እንራቅ። ለዚህ ስራ ትኩረት መስጠት ትልቅ ፈውስን ያመጣል። አምስተኛ የዘላለም እግዚአብሔር የኢትዮጵያን ሕዝብ በተሃድሶ ጸጋ እንዲጎበኝ፣ እንደ አገር የመያያዝ ጸጋ እንዲሰጠን አጥብቀን ለሪቫይቫል እንጸልይ። በምድሪቷ ብሔራዊ እርቅ እንዲሆን፣ በሁሉም አቅጣጫ መታደስ እንዲሆንልን ለእግዚአብሔር ጉብኝት እንማልድ። ስድስተኛ በኢትዮጵያ ሕልውና ላይ እየተካሄደ ያለውን አፍራሽና የጠላት ዘመቻ በእያንዳንዳችንና በልጆቻችን ላይ ጠላት መርዝ እየረጨ ነውና የጠላትን ሴራ ለማክሸፍ ዘወትር ነቅተን መንፈሳዊ ተቃውሞ ማድረግ አንርሳ። ሰባተኛ የተጎዱና የተፈናቀሉ ወገኖቻችንን አዲስ ተስፋና ታሪክ ይኖራቸው ዘንድ በምድራቸውም ተከብሮ ጤናማ ኑሮ ለመኖር እንዲችሉ በሞራል በኢትዮጵያዊነት ፍቅርና በምንችለው ሁሉ መልሰን እናደራጃቸው።
ስምንተኛና ዋናው ከሁሉ በላይ ከዛሬ ጀምሮ ኢትዮጵያ ስላለችበት ሁኔታ ማንንም ከመውቀስ ወይም ተጠያቂ ከማድረግ እያንዳንዳችን እንደ ግል ኢትዮጵያዊ በታማኝነትና በፍቅር ኃላፊነታችንን እንወጣ። መውቀስና በሌላ ማሳበብ የሕዝባችን በሽታ ነውና ለማንም ስለማይበጅ ከእንግዲህ አንደበታችን የታረመ ይሁን። አዎን አሜን ይሁን። አንደበታችን የታረመ ይሁን። ሰላም ለኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር በክርስቶስ ኢየሱስ ሁላችሁን ይባርክ። በመውጣት በመግባት በማስተዋል ሕዝባችሁን በመውደድ ኢትዮጵያን በመውደድ ተባረኩ። ከሁሉ በላይ ሕይወታችሁን ለእግዚአብሔር በመስጠት ለእውነት በመኖር እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። በእግዚአብሔር ሰላም